በዚህ ቪዲዮ አምስትና ከዛ በላይ የሆኑ የ United States of America ዜግነት ያላቸው ግለሰቦች ተባብረው አንድን ሌላ ሀገር የሚኖር ስደተኛን ስፖንሰር አድርገው ወደ አሜሪካ ለመውሰድ ስለሚያስችለው የ Welcome Corps ፕሮግራም በስፋት እናያለን። እስከዚህ ቪዲዮ መጨረሻ አብራችሁን ከቆያችሁ Welcome Corps ምንድን ነው? ይህንን እድል መጠቀም የሚችሉት እነማን ናቸው? የዚህ ፕሮግራም ተጠቃሚ ለመሆን አምስቱ ግለሰቦች ምን ማድረግ ይጠበቅባቸዋል? በተጨማሪም ይህ የ Welcome Corps ፕሮግራም ተቋርጧል ለሚባለው ነገርስ እንዴት ነው የሚሉትን ጥያቄዎች እንመልሳለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ግብዣችን ነው። እንግዲህ ዛሬ ጉዳያችን Welcome Corps ምንድን ነው ከሚለው ጉዳይ እንነሳለን። ከዚህ በፊት በሰራናቸውና አሜሪካና የትራምፕ አስተዳደርን በሚመለከቱ ቪዲዮዎች ስር የተለያየ ሀገር የምትኖሩ ግለሰቦች ስለ Welcome Corps ፕሮግራም የተለያዩ ጥያቄዎችን ስታደርሱን ነበረ። ዛሬ እስኪ አጠቃላይ ስለ Welcome Corps ፕሮግራም ለማታውቁ ሙሉ መረጃውን እናደርሳችኋለን። የተለያዩ ጥያቄዎች ስትጠይቁን የነበራችሁ የዚህ ቻናል ቤተሰቦች ደግሞ በዚህ ቪዲዮ ምላሹ እንደምታገኙ ተስፋ አደርጋለሁ። ወደ መጀመሪያው ጉዳይ ስንመጣ Welcome Corps ምንድን ነው የሚለውን ጉዳይ ለማንሳት ይህ ፕሮግራም የተጀመረው በቀድሞ የአሜሪካ ፕሬዚዳንት ጆ ባይደን ዘመን እንደ ፈረንጆቹ አቆጣጠር በ January 2023 ነበረ። ፕሮግራሙ ከተጀመረ 2 ዓመታትን አስቆጥሯል። ሀሳቡን ጆ ባይደን እንዲያጸድቁት በዋና ጸሐፊያቸው አንቶኒ ብሊንከን የሚመራ ቡድን ነገርየው ሲተገበር እንደሚሰራና እንደማይሰራ ለማረጋገጥ በርካታ ጥናቶች ተደርገውበት functional እንደሚሆንም የ grassroot ስራዎችን በመስራት አረጋግጧል። ከዚህ ባለፈ ፕሮግራሙን ይፋ ከማድረጋቸው በፊት United States Refugee Admission Program የሚባለው ተቋም ይህንን ጉዳይ እንዲከታተለው አድርጓል። ፕሮግራሙ በተጀመረ በ5 ወራት ውስጥ በ June 2023 የመጀመሪያዎቹ በመቶዎች የሚቆጠሩ አመልካቾች የዚህ እድል ተጠቃሚ መሆን ችለው ነበረ። ከአንድ ዓመት ቆይታ በኋላ በ2024 የፈረንጆች ዓመት ደግሞ 7000 የሚሆኑ ስደተኞች ወደ United States of America የመግባት እድልን አግኝተዋል። በ2025 የፈረንጆቹ ዓመት መጀመሪያ ላይም 4500 የሚደርሱ አመልካቾች እንደተሳካላቸው መረጃዎች ያሳያሉ። Welcome Corps አምስት ወይም ከዛ በላይ የሆኑ የአሜሪካ ዜግነት ያላቸው ፈቃደኛ ግለሰቦች ማሟላት የሚጠበቅባቸውን ቅድመ ሁኔታዎች አሟልተው አንድ ወዳጃቸው ወይም ዘመዳቸውን ወደ United States of America ወስደው ለ90 ቀናት ብቸኝነት እንዳይሰማውና financial ጉድለት እንዳያገኘው አድርጎ ያልተቋረጠ የመንከባከብ ፕሮግራም ነው። ይህ የ3 ወራት ኃላፊነትና እንክብካቤ ግለሰቡ ከአሜሪካ አኗኗር ዘይቤና ማህበረሰባዊ ግንኙነት ጋር ማግባባት፣ መጠለያ ቤት ማዘጋጀት፣ በአግባቡ ምግብ እንዲያገኝ ማድረግ፣ ትራንስፖርትና ሌሎች መሰረታዊ ነገሮችን በአግባቡ ማሟላትንም ይጨምራል። በዚህ መሰረት 12,000 የሚደርሱ አመልካቾች ከተለያየ ዓለም በቋሚነት United States of America መግባት መቻላቸውን በርካታ መረጃዎች ያሳያሉ። ከዚህ ጋር በተያያዘ ወደ ሁለተኛው ጉዳይ ስናመራ ከስፖንሰሮቹ ምን ይጠበቃል የሚለውን ጉዳይ እናገኛለን። በቅድሚያ አምስት አሊያም ከዛ በላይ ቁጥር ያላቸው ስደተኛውን ስፖንሰር የሚያደርጉት ግለሰቦች በቋሚነት ወደ አሜሪካ ለመውሰድ የፈቀዱ መሆን አለባቸው። መጪው ወዳጅ አሊያም ዘመዳቸው መቋቋምና ስራ ማግኘት እስኪችል ድረስ የሚያቆየው በቁጥር 2275 የአሜሪካን ዶላር መጠን ያለው ገንዘብ መሰብሰብ አሊያም ደግሞ ማሳየት ይጠበቅባቸዋል። ሌላኛው affidavit support የሚባለውና I 864 የሚባለውን ስምምነትና ኮንትራት ፈርመው ግለሰቡ ባለበት ሀገር ለቪዛ interview ኤምባሲ ሲገባ ይህ ሰነድ submit መደረግ ይኖርበታል። ይህ affidavit support ከተሞላ ግለሰቡን ያለመደገፍና support መደረግ ያለበትን minimum ድጋፍ ያለማድረግ በሕግ የሚያስጠይቅ ነው የሚሆነው። በዚህ affidavit support አሰራር መሰረት ዝቅተኛው ድጋፍ በአሜሪካ ስታንዳርድ አንድ ድሃ ተብሎ የሚታሰብ ግለሰብ ከሚኖረው ኑሮ ቢያንስ በ125% የሚሻል ኑሮ እንዲኖር ማድረግ ይጠበቅባቸዋል። የ United States of America citizen እስኪሆን ድረስ መርዳት ይጠበቅባቸዋል። ከዚህ በተጨማሪ ስፖንሰሮቹ የቅርብ ጊዜ የአሜሪካን federal income tax return document እና ቋሚ ስራ እንዳላቸው የሚያሳይ ወረቀት ማሳየት ይጠበቅባቸዋል። ሌሎች ስፖንሰር ለመሆን የሚያበቋቸውና petition ለመስጠት ብቁ ናቸው የሚያስብሏቸው eligible መሆናቸውን የሚያሳዩ financial እና ማንነታቸውን የሚገልጹ ሰነዶች ማያያዝ እንደ መስፈርት የሚታይ ጉዳይ ነው የሚሆነው። እስካሁን ባለው መረጃ መሰረት በዚህ ፕሮግራም የተሳተፉ አመልካቾች process ኡን ለመጨረስ የሚፈጅባቸው ጊዜ የተለያየ ጊዜ ነው። እንደ ስፖንሰሮቹ ፍጥነት፣ እንደ አመልካቹ ሰነድና ተያያዥ ጉዳዮች ከግንዛቤ ውስጥ ገብተው አመልካቹ አሊያም ስደተኛ ወደ አሜሪካ ለመግባት ሲፈጥን ከ2 ወር እስከ 3 ወር ባለው ጊዜ ውስጥ ወደ አሜሪካ መግባት የሚችልበት እድል አለ። ሲዘገይ ደግሞ ከ6 ወራት እስከ አንድ ዓመት ያህል ጊዜ ሊፈጅ እንደሚችል ከዚህ በፊት የነበረው መረጃ ያሳያል።
ሌላው ጉዳይ ከአመልካቹ ግለሰብ ምን ምን ይጠበቃል የሚለው ጉዳይ ሲሆን በመጀመሪያ ግለሰቡ ከትውልድ ሀገሩ ውጭ መሆን ይጠበቅበታል። ይሄ ብቻ አይደለም፣ ከ United States of America ውጭ መሆንም ይኖርበታል። ስለዚህ በዚህ መንገድ ስደተኛ ሆኖ በስደት ከትውልድ ሀገሩና ከ United States of America ሌላ ሀገር እየኖረ ያለ መሆን ይኖርበታል። አንድ ወደ አሜሪካ ለመጓዝ የተዘጋጀ ስደተኛ ከሚኖርበት ሀገር ውጭ በስደተኝነት ተመዝግቦ በዚህ ፕሮግራም ላይ ለመሳተፍ የሚያበቃውን ቅድመ ሁኔታ ማሟላት ይጠበቅበታል። አመልካቹ ከሚጠበቅበት ጉዳዮች ሌላኛው የአሜሪካ ዜግነትና ቋሚ መኖሪያ ፍቃድ ያላቸውና አሜሪካ ውስጥ የሚኖሩ በ Welcome Corps ፕሮግራም አማካኝነት ስፖንሰር ሊሆኑት ፈቃደኛ የሆኑት ግለሰቦች በዚህ ፕሮግራም ስፖንሰር የሚሆን ግለሰብ ማሟላት የሚጠበቅበትን መስፈርቶች በበቂ ሁኔታ የሚያሟሉ ወዳጅ አሊያም ዘመድ ማግኘት ይኖርበታል። እነዚህ ቤተሰቦች አሊያም ከመካከላቸው አንዳቸው የ Welcome Corps ፕሮግራም ላይ የሚሳተፉ ግለሰቦች የሚሰጣቸውን ስልጠና መውሰድ ይኖርባቸዋል። ሌላኛው ጉዳይ ነው። የዚህ ቻናል ተከታታይ የሆናችሁ ቤተሰቦቻችን በተለያየ መንገድ ስትጠይቁን በነበረው መሰረት ይህ ፕሮግራም ተቋርጧል ለሚባለው ነገር እንዴት ነው ስትሉን ነበረ። እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ስልጣን በመጡ በቀናት ውስጥ ይህ ፕሮግራም እንዲቋረጥና እንዳይሰራ አድርገውታል። እንግዲህ ዶናልድ ትራምፕ የአሜሪካን ፕሬዚዳንት ከሆኑ በኋላ አሜሪካ ውስጥ የሚገኙ በርካታ የኢሚግሬሽን እና የዜግነት ጉዳዮች ለውጥ ተደርጎባቸዋል። ብዙዎቹ immigrant ኦችን የሚያስከፉ፣ ለስደተኞች የማይመቹ ለውጦች ናቸው። ብዙ የታገዱ ፕሮግራሞች አሉ። በተለይ ከ refugee እና asylum seeker ኦች ጋር በተያያዘ በርካታ ለውጦች አሉ። በትራምፕ አስተዳደር ለውጥ ከተደረገባቸው ጉዳዮች መካከል ይሄ የ Welcome Corps ፕሮግራም አንደኛው ነው። ይህ ፕሮግራም ዶናልድ ትራምፕ ዳግም ወደ ስልጣን ከመጡ ከቀናት በኋላ እንዲቋረጥና እንዳይሰራ አድርገውታል። በዚህ ምክንያት system ኡ ምንም አይነት አዳዲስ ማመልከቻዎችን እየተቀበለ አይደለም። ይህ ነገር እስከ መቼ ይቀጥላል የሚለው ጉዳይ ምላሽ አላገኘም። ለጊዜው ግን ሙሉ ለሙሉ ተቋርጧል የሚለው ነገር ብዙዎችን እያነጋገረ ይገኛል። የዚህ ፕሮግራም terminate መደረግ በርካቶችን እንዳበሳጨ በተለያየ መንገድ ለማየት ሞክረናል። ወደፊት እንዴት ይሆናል? እንደተዘጋ ይቀጥላል ወይስ ማሻሻያ ተደርጎበት ወደ ስራ ይመለሳል የሚለው ጉዳይ አብረን የምናየው ነው የሚሆነው። ፕሮግራሙ በተጀመረ በጥቂት ጊዜ ውስጥ ለበርካቶች ወደ አሜሪካ ለመጓዝ ምክንያት የሆነውና በአጭር ጊዜ ለመጨረስ የተሻለ የነበረው የ Welcome Corps ፕሮግራም አሁን ሙሉ ለሙሉ የተቋረጠበት ሁኔታ ነው ያለው። ከዚህ Welcome Corps ፕሮግራም ጋር በተገናኘና ሌሎችም ከአሜሪካ የቪዛና ኢሚግሬሽን፣ ከስደተኞችና ከሌሎችም ተያያዥ አዳዲስ ጉዳዮችና ለውጦች የሚኖሩ ከሆነ ወደፊትም በዚህ መንገድና በዚህ ቻናል የምናደርሳችሁ ነው የሚሆነው። በዚህ ዝግጅት ስለ Welcome Corps ፕሮግራም በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁን፣ ቪዲዮቻችንን like እና share ስለምታደርጉ፣ ዘወትር ስለምትደግፉን ከልብ አመሰግናለሁ። ወደፊትም ለእናንተ ይጠቅማሉ ብለን የምናስባቸውን ከኢሚግሬሽን፣ ከቪዛ፣ ከ airlines እና አጠቃላይ ከአቪዬሽን ጋር የተገናኙ ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ፕሮግራሞቻችን ወደ እናንተ እንዲደርሱ ዘወትር ማክሰኞና አርብ ምሽት ከምሽቱ 1 ሰዓት በተለያዩ ፕሮግራሞቻችን ወደ እናንተ እንደርሳለን። የዚህ ቻናል ቤተሰብ ያልሆናችሁ ተመልካቾች subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። እንደተለመደው ቪዲዮን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። በዚህ በ Welcome Corps ፕሮግራም እና በተለያዩ ጉዳዮች ላይ ጥያቄዎች ካላችሁ፣ ሀሳቦች ካሏችሁ comment section ኑ የእናንተ ነው። ከ comment section ባለፈ የተለያዩ social media link ኦቻችንን description box ላይ ታገኛችኋላችሁ። በዛ መንገድም ልታደርሱን ትችላላችሁ። ከዚህ በተጨማሪ ሀገር ውስጥና international የበረራ ትኬት አስፈልጓችሁም ከሆነ በራችን ክፍት ነው። በዚህ መንገድ ልታደርሱን ትችላላችሁ። በድጋሚ አብራችሁን ስለነበራችሁ፣ ቪዲዮቻችንን ስለምትከታተሉ፣ ስለምታግዙን ከልብ እናመሰግናለን። መልካም ጊዜ።